ዓለም፣ ጣዖት ከሚመለክበት ዓለም፣ የሰው ልጅ ደም በግፍ ከሚፈስበት ዓለም፣ ረፍት ካጣንበት ዓለም ለይቶ ቅዱሳን መላእክት ለምስጋና ወደሚወጡበት ወደሚወርዱበት፣ ሰማያዊ በረከትን ወደምናገኝበት፣ የሰላምን ወንጌል ወደምንሰማበት ወደ እረፍት ቦታችን ወደ ቅድስት ቤተ ክርስቲያን የመራን የሰበሰበን የአባቶቻችን የቅዱሳን አምላክ የእኛም አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የሰው ልጆች ሁሉ መዳንና ነፃነት በማኅፀኗ የተጻፈባት አማላጃችን እናታችን ቅድስት ድንግል ማርያምን ጣዕሟን በአንደበታችን ፍቅሯን በልባችን ልዑል አምላካችን እግዚአብሔር ይሳልብን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ ባለን ውስን ጊዜ የምንማርበት የትምህርታችን ርዕስ የአምላካችንን የምስጋናውን ውበት እንመልከት በሚል ይሆናል። እስቲ ቃሉን ከኔ ጋር በሉት። የአምላካችንን በሉ እስቲ የምስጋናውን ውበት እንመልከት። በዚህ ርዕስ ነው የምንማረው። ይህንን ቃል የምናገኘው በቅዳሴያችን ነው። ቤተ ክርስቲያን ዘወትር በዲያቆኑ በኩል በስርዓተ ቅዳሴው ጊዜ የምታውጀው አዋጅ ነው። ይሄ ምስጋና የተለየ ምስጋና ነው። ይሄን ምስጋና ራሱ መጽሐፈ ቅዳሴያችን የእግዚአብሔር ምስጋና ብሎ ነው የሚጠራው። የሰው ምስጋና አለ፣ ሰው ለእግዚአብሔር የሚያቀርበው። ምሳሌ ነቢየ እግዚአብሔር ቅዱስ ዳዊት ግሩምና ድንቅ ሆኜ ተፈጥሬያለሁና አንተን ለዘላለም አመሰግንሃለሁ ብሎ ያመሰገነው ምስጋና አለ። ይሄ ከማስተዋል የሚመነጭ ምስጋና ነው። ሰው ስለሞላለት፣ ስላገኘ፣ ስለተሳካለት፣ በዚህ ምድር ላይ ወጥቶ ስኬታማ ስለሆነ፣ ማለትም በስጋዊ መንገድ ስለተሳካለት ብቻ የሚያመሰግን ሳይሆን ሰው ሆኖ በመፈጠሩ ምክንያት እግዚአብሔርን ያመሰግናል። እግዚአብሔር አንድ ታላቅ ሊቅ ምን ይላል? አንተን ያለ ፈቃድህ ሰው አድርጎ ፈጥሮሃል ይላል። ሰውን እግዚአብሔር ማንም ሰው ማመልከቻ አስገብቶ ሰው አድርገህ ፍጠረኝ ብሎ እዚህ ጋር አንድ አፍንጫ አድርግልኝ፣ ሁለት ዓይን አድርግልኝ፣ እንዲህ አድርግልኝ፣ ሁለት ጆሮ ስጠኝ ብሎ ጠይቆ እሱ ባቀረበው ፎርሙላ መንገድ የተፈጠረ አይደለም። እና እግዚአብሔር አስደናቂ አምላክ ነው። ስለዚህ ሰው እግዚአብሔርን ለማመስገን ሰውነቱ ብቻ በቂ ነው። ሌሎችንም ፍጥረታት ብትመለከቷቸው የፈጠራቸው እግዚአብሔር ነው። እግዚአብሔር ሰውን አሁን እኛን እግዚአብሔር አምላካችን ሰው አደረገ። ሰው ብቻ ሳይሆን በመልኩ የተፈጠርን ፍጥረታት አድርጎ ነው የፈጠረን። የእሱን መልክ የምናንጸባርቅ ነን። ከዚህ የተነሳ ሰው ሰው ሆኖ በመፈጠሩ ምክንያት ብቻ እግዚአብሔርን ያመሰግነዋል። አንድ ታላቅ የቤተክርስቲያን አባት ቅዱስ አትናቴዎስ ይባላል። እግዚአብሔር ሰውን ከምድር አፈር ሲያበጀው ይላል፣ ልክ እንደ ጥሩ ጠቢብ ሰዓሊ በእሱ ላይ ክርስቶስን እየሳለበት ነበር ይላል። በኋላ የሚድንበትን አምላክ፣ በኋላ ወደ ቀደመ ክብሩ የሚመለስበትን መድኃኒት በመልኩ ላይ እየሳለበት ነበር ይላል። ስለዚህ ሰው ከሰውነቱን ብቻ አይቶ ለእግዚአብሔር የሚያቀርበው ምስጋና አለ። ሁለተኛው ሰው ሲደረግለት ያመሰግናል። ሲደረግለት አንድ ጥያቄ ጠይቆ ስለተሟላለት፣ የጠየቀው ጥያቄ ሲመለስለት ለእግዚአብሔር የዚህ የስጦታው ምላሽ የሚሆን ምስጋና ለእግዚአብሔር ያቀርባል። ስለዚህ ከሚደረግለት ተነስቶ ያቀርባል። አንዳንድ ጊዜ ሰው በዝማሬም ያመሰግነዋል እግዚአብሔርን። ለምሳሌ መዝሙር በግል ደረጃ እንዳቅማቸው ግጥም ሰርተው ዜማ ሰርተው ለእግዚአብሔር የሚያቀርቡት ምስጋና አለ። ይሄ ከሰው ወደ እግዚአብሔር የሚሄድ ምስጋና እና ሙሉ ላይሆን ይችላል። እግዚአብሔር ያንን ምስጋና ከሰውየው ከአቅራቢው ትህትናና ከሰውየው ከአቅራቢው ራስን መመልከት የተነሳ የሚቀበለው ምስጋና። አንዳንድ ጊዜ ደግሞ የተዋበም ሆኖ ከሰውየው ትዕቢትና ከሰውየው ኩራት የተነሳ እግዚአብሔር የሚጥለው ምስጋና። ምክንያቱም እግዚአብሔር ምስጋና ጎሎበት የምንሰጠው አይደለም። ከመላእክት ዓለም ለመሳተፍ ያክል የምናቀርበው ምስጋና ነው። እነዚህ የሰው ምስጋናዎች ናቸው። አሁን ግን መጽሐፈ ቅዳሴያችን የሚነግረን ስለ እግዚአብሔር ምስጋና፣ ከእግዚአብሔር ስለፈለቀውና ለእግዚአብሔር ስለሚቀርበው እኛንም ስለሚያከብረው ምስጋና። ይሄ ምስጋና ከምስጋና ሁሉ የተለየ ምስጋና ነው። ልዩ ምስጋና ነው። የተለየ ምስጋና ነው። ይሄ ምስጋና ከጸሎት ሁሉ የሚበልጥ ጸሎት ነው። ይሄ ምስጋና ስለ ስርዓተ ቅዳሴው ወይም የጸሎተ ቅዳሴው የሚናገር ምስጋና ነው እና ባጭሩ ዛሬ ስለ ቅዳሴ ትንሽ ነገር አሳያችኋለሁ። ለምንድን ነው በጣም ብዙ ጊዜ ኦርቶዶክሳውያን ክርስቲያኖች በማታው ጉባኤ በጣም ብርቶች እንሆናለን። በዝማሬው ጊዜ ብርቶች እንሆናለን። በከበሮ ጊዜ ብርቶች እንሆናለን። ለወንጌል አገልግሎት እንዲህ ስንጠራ በጣም ቤተ መቅደስ ግቢ ሞልተን እንታያለን። ቅዳሴ አካባቢ ላይ ግን ብዙዎቻችን ሰነፎች እና የወንጌሉ አገልግሎት ወዴት እንደሚወስደን ራሱ የገባን አይመስለኝም። የወንጌሉ አገልግሎት ሰዎችን ወደ ማስቀደስ እንዲመጡ ነው የሚጋብዘው፣ ሌላ አይደለም። አይታችሁ ከሆነ አውደ ምሕረቱ ያለው እዚህ ነው። አትሮንሱ ያለው እዚህ ነው። በእኔና በእናንተ መካከል ነው ያለው። ከኔ ጀርባ ደግሞ የጸጋው ዙፋን አለ። ሰዎች ሁሉ ሊደርሱበት የሚገባ ዙፋን። ወደዚያ ዙፋን ለመድረስ ሰዎች የማስቀደስ ሕይወት ገንዘብ ማድረግ አለባቸው። ስለዚህ ምንድን ነው የሚለው ይሄ ቅዳሴ? ይህንን ታላቅ ምስጋና እንመልከት፣ እናስተውል ነው የሚለው። የቅዳሴውን የምስጋናውን ውበት እንመልከት። ይሄ ምስጋና ከእግዚአብሔር የመነጨ ምስጋና፣ ይሄ ምስጋና ሰው የደረሰው ምስጋና አይደለም፣ የማይሰለች ምስጋና። ለምሳሌ አሁን መዝሙር እንዘምራለን። በካሴት እንኳን የወጡትን የዘማሪዎቻችንን ዝማሬ ብዙዎቻችን እንዘምራለን። ቁጥር አንድ የወጣውን በቁጥር አንዱ ጊዜ እንዘምርለትና ቁጥር ሁለት ሲያወጣ አንደኛውን እንረሳለን። እውነት ሐሰት ንገሩ። ካልመለሳችሁ ግን አላስተምርም። እውነት ሐሰት? በቃ ቃለ እግዚአብሔር ስለሆነ ተናገሩ። እውነት ነው አይደለ? ስለዚህ ከሰው ወደ ሰው፣ ከሰው ወደ እግዚአብሔር የሚሄድ ምስጋና ያረጃል ማለት ነው። አያችሁ፣ እናስረጀዋለን ራሳችን፣ በሌላው እንተካዋለን። በሌላው በምስጋና በዝማ በሙዚቃውም ዓለም ብትመለከቱ ሰው ሙዚቃ የሚወዱ ሰዎችን ብታዩአቸው የመጀመሪያው ሙዚቃ ሁለተኛውን ሲያወጣ ይረሱታል፣ ያረጃል። ይሄ ማለት ነው የሚያረጅ ዓለም ነው፣ የሚያረጅ አስተሳሰብ ነው። ይሄ ምስጋና ግን ቤተ ክርስቲያን ለ1600 ዓመታት ይዛው የኖረችው ግን የማይሰለች ምስጋና ነው። ለምን? ከእግዚአብሔር ልብ የፈለቀ ምስጋና ስለሆነ፣ ፍጡር ያልደረሰው ምስጋና ስለሆነ የተለየ ምስጋና ነው። ስለዚህ ምን አለ? የአምላካችንን የምስጋናውን ውበት እንመልከታ። በቤተ ክርስቲያናችን ጸሎት፣ በቤተ ክርስቲያናችን ምስጋና ብቻውን ቅዱስ የተሰኘ ወይም ቅዳሴ የተሰኘ ጸሎት ጸሎተ ቅዳሴ ብቻ ነው። ሌሎች ጸሎቶች ቅዱሳን አይደሉም እያልኳቸው አይደለም፣ ግን በመድብል ደረጃ ነው፣ በጋራ ነው የሚታየው። በቤተ ክርስቲያናችን ብቻውን ቅዱስ የተሰኘ መጽሐፍ መጽሐፍ ቅዱስ ብቻ ነው። ሌሎች መጻሕፍቶቻችን ቅዱሳን ናቸው፣ በጅምላ ቅዱሳት መጻሕፍት እንላቸዋለን እንጂ ብቻውን ቅዱስ አንልም። ብቻውን ቅዱስ የምንለው መጽሐፍ መጽሐፍ ቅዱስ፣ ብቻውን ቅዱስ የምንለው ጸሎት ጸሎተ ቅዳሴ ነው። ይሄ ጸሎተ ቅዳሴ በተለይ በተለይ ቤተ ክርስቲያን ማንነቷ መልኳ የሚታይበት ልዩ አገልግሎት፣ ልዩ አገልግሎት ይሄ ቅዳሴ ነው። ከምስጋና የተለየ ምስጋና ነው። ቤተ ክርስቲያናችን ሊቃውንቱ ሌሊት ቆመው አድረው ማሕሌቱን፣ ዝማሬው፣ መዝሙሩን አገልግለው አድረው የሌሊቱ አገልግሎት በሙሉ ታትሞ ወደ እግዚአብሔር የሚላክበት ትልቁ ቪዛ ቅዳሴ ነው። ቅዳሴ ነው። በጣም ብዙ ሰው ቅዳሴ የሰሞነኛ ስራ ያደርገዋል። ቄሱም እንደሱ ነው የሚያስበው፣ ምዕመኑም እንደሱ ነው የሚያስበው። ምዕመኑም የሚያስበው ቅዳሴ የቄስ ስራ ነው ብሎ ነው የሚያስበው። በጣም እና ትልቁ ከእግዚአብሔር ጋር ጥልቅ ህብረት የሚያደርግበት ልዩ አገልግሎት እንደሆነ ቅዳሴ አያውቅም። ስለዚህ ነው ይሄን ታላቅ ቅዳሴ እናስተውል ነው የሚለው። ክርስቲያኖች፣ ቅዳሴ አምላካችን እግዚአብሔር የዓለምን መርገም በክርስቶስ በኩል ያስወገደበት ታላቁ የሕይወት መስዋዕት የሚሰዋበት ልዩ አገልግሎት ነው ቅዳሴ። አባቶች በብሉይ ኪዳን ዘመን የሰዉት መስዋዕት ሰውን ወደ ቀደመ ክብሩ ሊመልሰው አልቻለም። በጣም ብዙ በጎች አርደዋል። በጣም ብዙ መስዋዕተ ኦሪት ሰውተዋል። በጎችን መርጠዋል። ቀንዱ ያልከረከረ፣ ጥፍሩ ያልረዘረዘ መልካም በግ መርጠዋል። የሰባውን መርጠዋል። ነገር ግን የሰውን መርገም ሊያስወግደው አልቻለም። በአንድ ቀን የፋሲካ በዓል 5500 በላይ በግ ያረደ ኢዮስያስ የሚባል ንጉሥ አለ። የፋሲካን በዓል ሪከርድ የሰበረ ማለት ነው። በየሰው ቁጥር ልክ የሚታረድ ስለሆነ የፋሲካው በግ የሰው ቁጥር ከመጨመሩ የተነሳ 5500 በግ አርዷል። በጎቹም ከአንድ ቀን ሊያልፉ አልቻሉም፣ ከዕለት አላለፉ። ሰዎቹንም ወደ ቀደመ ክብራቸው ሊመልሷቸው አልቻሉም። አማናዊው በክርስቶስ የተሰዋበት የተለየ አገልግሎት ነው ቅዳሴ። ቅዳሴ በመምህር የገሌ ልክ የሚታይ ሳይሆን ክርስቶስ ራሱ ወርዶ የሚያገለግለው አገልግሎት ነው። ወርዶ ክርስቶስ ራሱ ነው የሚቀድሰው። ሁለቱ ቄሶች እንደ ዮሴፍና እንደ ኒቆዲሞስ ራሱን በመስቀል ላይ አሳልፎ የሰጠውን ጌታ ወደ መቃብር ያወረዱ ሁለቱን መስለው ነው የሚቆሙት። አይ አዲስ መቃብር በተሰኘ በምዕመናን ልብ ውስጥ ለማኖር ለመላላክ የሚገኙበት እንጂ ቅዳሴውን የሚቀድሰው ራሱ ክርስቶስ ነው። አያችሁ፣ እና ሰው ክርስቶስ በሚቀድሰው ቅዳሴ እንዴት አይገኝም? አያችሁ፣ እንዴት አይገኝም? ቅዳሴ የተለየ ነው። ቅዳሴ ሰማይ የሚወርድበት ምድር የሚያደርግበት ነው። የተለየ ነው። እኛ ኦርቶዶክሳውያን ክርስቲያኖች በቅዳሴ ጊዜ ስንጠራ፣ በቅዳሴ ጊዜ ስንቆም እናደርጋለን። ታውቃላችሁ፣ እናደርጋለን። ልባችን አካለ ስጋችን አይደለም፣ መንፈሳችን ያደርጋል። ከመላእክቱ ኅብረት ጋር አንድነት ይፈጥራል። በቅዳሴ ጊዜ ሰማያዊ ቋንቋ ነው። ከምድራዊ አስተሳሰብ ከምድራዊ ቋንቋ እንለያለን፣ እንወጣለን። ለዚህ ነው ቅዳሴው ላይ ዲያቆኑ ምን ብሎ ያውጃል? በሰማይ የሀሉ ልበክሙ ወይስ